ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዚህ ፕሮግራም የስደት ከአዲስ አበባ መርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ ያደረኩትን፣ ያው ጌታ ረድቶኝ ያረኩትን ጉዞ ብለው ነው የሚሻለኝ። ያረኩትን ጉዞ እንግዲህ እናገራለሁ። በዚህ ላይ እንግዲህ እግዚአብሔርን ክብር፣ እግዚአብሔርን ኃያልነት እና እሱ እኛ ባናቀውም እኛን እንዴት እንደሚጠብቅ ለማሳየት ብዬ ለእሱ ክብር ነው ይሄን የምናገረው ማለት ነው። እና ይሄ እውነተኛ ታሪኬ ነው። በዛ ባሳለፍኳቸው ነገሮች ሁሉ ግን እኔ ሳላውቀው እግዚአብሔር እንዴት ነገሮቼን ሁሉ እንዳስተካከለውም ለማሳየት ፈልጌ ነው። እንግዲህ ከዚህ በፊት ክፍል 5ን ነበር የተናገርኩት እስከ ደቡብ አፍሪካ ድረስ እንደመጣን። አሁን በክፍል 6 ደግሞ ደቡብ አፍሪካ ያጋጠመንን ተርካለሁ ማለት ነው። እንግዲህ የዚህ interview ዓላማ፣ I mean፣ ይቅርታ፣ ርዕሱ ስደት እስከ ሰማይ የሚል ነው። እኔ እንግዲህ ይሄን የሰማዩን ጉዞ አላሰብኩትም፣ ግን መጨረሻ ላይ ያው ጌታን አግኝቼ ምድርን ጨርሼ ወደ ሰማይ የሄድኩበት አጋጣሚ ስለሆነ ነው እንግዲህ ርዕሱን በዚህ የሰየምኩት ማለት ነው። እንግዲህ ደቡብ አፍሪካ ከገባው ከወንድሜ ጋር ዳንኤል የሚባል ልጅ እንደ አገኘንና ከዛ በኋላ እሱ መሿለኪያ ከአባታችን ጋር፣ እነሱም ጋራዥ ነበራቸው፣ እኛም ቡና ቤት አካባቢ ምሳ፣ I mean፣ ብዙ ጊዜ ለቁርስ ምናምን ይመጡ ነበር። ቡና ምናምን ከኛ ቤት ነው የሚወስዱት ምናምን፣ በዛ እንተዋወቅ ነበር። እና ያው በተለይ ደግሞ ታላቅ ወንድሜን በደንብ ያውቀው ስለነበረ እሱ ይዞን ሄደ። ኤሊስ ፓርክ የሚባል area ነው ይዞን ሄደው፣ እነሱ የሚኖሩበት እዛ አካባቢ እንደገባንና ከዛ በኋላ ያው ያለውን ነገር ነግራችኋለሁ። ከዛ በኋላ እንግዲህ ደቡብ አፍሪካ ከገባን በኋላ እንግዲህ የተነገረን ነገር ከኬንያ፣ በተለይ ከኬንያ ፖሊሶች የተሻለ ህይወት ነው እዛ ያጋጠመን። ግን ደቡብ አፍሪካ ደግሞ ሌላው ችግሩ እንግዲህ ኬንያ ፖሊሶች ነበሩ በጣም አስቸጋሪዎች የነበሩት። ወደ ደቡብ አፍሪካ ስንመጣ ደግሞ እንግዲህ ዝርፊያው በጣም አደገኛ እንደሆነ ነው የተነገረን። ግን አንዱ ያጽናናን ነገር ግን ሰርቶ ይገባል። ያው ምንም ዝርፊያም ቢኖርም ግን ተሰርቶ ይገባል። ጥሩ ሰው ራሱን ለመቀየር እድል አለው። ስለዚህ ይሄንን ነገር ማድረግ ከቻልን እሱ ራሱ ጥሩ ነው። ምክንያቱም በገንዘብ ራሱ ራሳችንን መቻል ከቻልን ቀላል አይደለም። ስለዚህ ወንድሜን ትንሽ አሳይቼው እንዴት መኖር እንደሚቻል ካሳየሁት በኋላ እንግዲህ እኔ ወደ ኢትዮጵያ ተመልሼ የእስራኤሉን ጉዞ ለማፋጠን ነበረ ፕላን የነበረው ማለት ነው። እና አሁን ደቡብ አፍሪካ ከገባን በኋላ በራሳችን የመኖርና ምክንያቱም ማንም ከውጭ ገንዘብ አይሰጠውም እንደ ኬንያ ማለት ነው። ምክንያቱም ደቡብ አፍሪካ እኛ በገባንበት ጊዜ 2000 አካባቢ ነው በነጮች። ያ ጊዜ በጣም early ጊዜ ነው ማለት እንግዲህ ሁላችንም እንደምናውቀው ደቡብ አፍሪካ እንግዲህ በአፓርታይድ ብዙ ዓመት በነጮች ስትገዛ የነበረች እና መጨረሻ ላይ ነፃነቷን ያገኘች ሀገር ነች። እና በቃ ምን አይነት የተጽዕኖ እንደነበረው በጣም የሚታይበት ጊዜ ነበር እና ብዙ ጊዜ ጥቁሮቹ ላይ ብዙ የሚታይ ነገር ነበር። ምን ያህል አገዛዝ፣ ይሄ የነጮች አገዛዝ በተለይ ጥቁሮች ላይ ምን አይነት ተጽዕኖ እንደሚያመጣ በትክክል፣ በቃ በትክክል የሚታይበት ጊዜ ነበር። በነገራችን ላይ ይሄ የማሳያችሁ picture የጆሃንስበርግ መንገድ አካባቢ ነው። እንግዲህ የተለያዩ ንግዶች ያሉበት ቦታ ነው እና ያው ዛሬ ላይ አሁን የምናገረው እንግዲህ በተለይ ደቡብ አፍሪካ 7 ዓመት ነው የቆየሁት። በዚህ በ7 ዓመት ውስጥ እንግዲህ ብዙ ነገሮች አይቻለሁ። ግን የደቡብ አፍሪካውን experience ን በተመለከተ በሶስት ዋና ዋና ክፍል መክፈል ፈለግኩኝ። የመጀመሪያው ያጋጠመኝ የስራ አይነት ደቡብ አፍሪካ ውስጥ በዚህ ክፍል እናገረዋለሁ። በሚቀጥለው ክፍል ደግሞ ስለ ሌባውና እዛ አካባቢ ስላለው ስለ ጠቅላላ ስለ ደቡብ አፍሪካ ህይወት እናገራለሁ።
በሶስተኛ ደረጃ የአሁኗን ባለቤቴን ያገኘሁት፣ የተዋወቅኩት እና የትዳር ህይወትም ሀ ብዬ የቀመስኩት የጀመርኩት ደቡብ አፍሪካ ነው። ስለዚህ በእነዚህ በሶስቱ ጉዳዮች ላይ እናገራለሁ ማለት ነው። እና ከዚህ ውጭ ያሉ አንዳንድ ነገሮች ያው በመሀል ላስገባ እችላለሁ። እንግዲህ ዛሬ ደቡብ አፍሪካ ውስጥ ምን እንዳጋጠመኝና ምን አይነት ስራ ሰራ እንደነበረ እኔም ወንድሜም እናገራለሁ ማለት ነው። እንግዲህ ደቡብ አፍሪካ ከኬንያም ኬንያ ሆነን እንግዲህ ልጁ የነገረን ነው። አንድ ልጅ መጣ ብያችኋለሁ ክፍል 5 ላይ ኬንያ ያለን፣ እሱ ደቡብ አፍሪካ ጥሩ ነው፣ እዛ እየሰራችሁ ጉዳያችሁን መከታተል ትችላላችሁ አለን። ስለዚህ even process አድርጋችሁ ከደቡብ አፍሪካ መሄድ ትችላላችሁ፣ በተለይ ዘመድ ካለ፣ ስፖንሰር ካላችሁ አለን። ስለዚህ እኛ ደግሞ ወደ ካናዳ የመሄድ እንትኑ ስላለን ለማንኛውም እስቲ ደቡብ አፍሪካ ጥሩ ነው ብለን የመጣነው። ስለዚህ ያጋጠመን የመጀመሪያው ነገር እንግዲህ ወጥቶ መስራት ነው። የመጀመሪያው ነገር ብዙ ሰው እኛ በነበርንበት ጊዜ አዲስ ሰው ሲመጣ ቀበቶና wallet ነው የሚያዞረው። ቀበቶ አለ፣ ያው የኪስ ቦርሳና wallet የወንዶች፣ እሱን ልክ ድሮ ኢትዮጵያ ውስጥ ሱቅ በደረቴ እንደሚባለው እና እኛም በልጅነታችን ቆሎ ይዘው የሚመጡ ልጆች ነበሩ ቡና ቤት፣ ሎተሪ አዟሪዎች ነበሩ እና በእድሜያቸው በጣም ትንሽ የሆኑ ልጆች። እንደውም አባታችን ያው አያችሁ ልጆች እንዴት ቤተሰቦቻቸውን እንደዚህ እየሰሩ ሲያስተዳድሩ ምናምን እያለ ይነግረን ነበር እና የስራ ክቡርነትን ምናምን ብዙ ነገር ያስተምረን ነበር ልጆቹን እያሳየ ማለት ነው። እና እንግዲህ እኛም ከስንት ዓመት በኋላ እዛ ደረስን ማለት ነው። እና አሁን ለእኔ በተለይ እንግዲህ ያው ማስትሬት ዲግሪ ላለው ሰው ወጥቶ መንገድ ላይ እንደገና ለመሸጥ በጣም ከባድ ነው። ግን ለጊዜው ስለሆነ እንደ fun ነው የቆጠርኩት። በእርግጥ በዛ ሰዓት ሌላ ስራ መስራት እንትን አደርግ ነበር። ችግሩ የመጀመሪያው ነገር የመኖሪያ ፍቃድ የለኝም። ሌላው ደግሞ ለተወሰነ ጊዜ ስለሆነ ቋሚ የሆነ ፕላን የለኝም እዛ ለመኖር። ስለዚህ ለጊዜው ወጣ ብዬ ትንሽ ሰራ ሰራ እያረኩኝ ብኖር ምንም ማለት አይደለም ብዬ እንደ fun ነው የያዝኩት፣ እንደ ቀልድ ነው የጀመርኩት ማለት ነው። እና ሌላው ደግሞ ወንድሜን ማሳየት ነበረብኝ። ምክንያቱም አሁን ወንድሜ ውጣና ስራ፣ እንደ ሌሎቹ ሽጥና ተመለስ ምናምን ብለው አይቀበለኝም። አንደኛ አዲስ experience ነው። ሁለተኛ ደግሞ ገንዘብ አያያዙንም አገዛዙንም plus ከሁሉ በላይ ደግሞ በጣም የከበደውና ለመቀበል ያስቸገረው ሌቦች አሉ የሚለው ነገር በጣም አስደነገጠው። ስለዚህ ተጠንቀቅ፣ anytime ሌቦች ሊይዙ ይችላሉ። ስለዚህ ገንዘብህን እዚህ ጋር አድርግና ሲመጡ የተወሰነ ብር ስጣቸው ምናምን የሚለው ነገር እሱም ደግሞ በጣም stress ውስጥ አስገባው ማለት ነው። ልክ ኬንያ ውስጥ ፖሊሶቹ stress ውስጥ እንዳስገቡን ማለት ነው፣ ጭንቀት ውስጥ እንዳስገቡን ማለት ነው። ስለዚህ የግድ እሱን ማሳየትም ስለነበረብኝ በቃ የተወሰነ ብር ነበረን እና በሱ ገዛን እቃ። ከዛ በኋላ ጆሃንስበርግ አካባቢ ሌቦች በጣም በብዛት ስላሉ ከነሱ ከዛ ከተማ ወጣ ብሎ መስራቱ ነው የሚሻለው የሚል ሀሳብ ሰዎች ነገሩን ማለት ነው። ስለዚህ ወዴት እንሂድ ስንል በአጋጣሚ አሁን በህይወት የለም፣ እግዚአብሔር ይባርከው፣ አንድ ክፍሌ የሚባል ልጅ፣ እሱ እኔ የምሰራበት ቦታ ቤኖኒ ይባላል እና እዛ ልውሰዳችሁ፣ ብዙ ከተማው busy አይደለም፣ ግን በቃ እኔ በሰላም ትንሽም ቢሆን ሰርቼ እመጣለሁ አለ። ስለዚህ ከፈለጋችሁ ከኔ ጋር ኑና አብረን መስራት እንችላለን አለ። በዛ ሰዓት በጣም የሚገርማችሁ ነገር በእርስ በራስ እንግዲህ በአበሾች መካከል ራሱ ውድድር ስለነበረ፣ ውድድር ማለት የቢዝነስ ውድድር ስለነበረ፣ አንዱ ለሌላኛው ለማሳየት በጣም ከባድ ነው። ምክንያቱም አንድ አይነት እቃ ነው ብዙ ጊዜ የምንሸጠው እና ስለዚህ ሰዎች የሚሄዱበትን አይናገሩም ነበረ። በቃ የቢዝነስ የፉክክር ስላለ ማለት ነው፣ የንግድ ፉክክር ስላለ ማለት ነው። ስለዚህ በዚህ ምክንያት ብዙ ሰው ቀላል አልነበረም ሰዎች ለማግኘት ማለት ነው። አብራችሁ ወጥተን እንስራ ማለት ማለት ነው። እና ይሄ ልጅ የተባረከ ልጅ ነው። እኛ የምንኖርበት ታች አምሳለ ምግብ ቤት እዛ አንድ ክፍል ነበር እና እዛ ተከራይቶ የሚኖር ልጅ ነው እና በጣም ጥሩ ልጅ ነበረ።
እና እሱ ይዞን ወጣ። ለመጀመሪያ ጊዜ እንግዲህ እንደዚህ ነው የሚሸጠው አለ። እሱ መጀመሪያ ያሳየን እና እሱ እንትን ቀበቶ ጠዋት ጆሃንስበርግ ሄድን። ጆሃንስበርግ ማከፋፈያ አለ እና GP Street ይባላል። ያው በዛ ሰዓት የነበሩ ልጆች ያውቁታል። GP Street አከፋፋዮች አሉ። ከቻይና ነው እቃው የሚመጣው። ያ እቃ ከዛ እንወስዳለን እና synthetic ነው ግን ያው leather ነው ብለን ነው የምንሸጥላቸው ማለት ነው። እና synthetic ም leather ም ብዙም difference ም የለውም፣ ብዙ እንትን የለውም። እና በዛ አብረን ከእሱ ጋር ገዛን። ገዛንና ቀጥታ በባቡር ተሳፍረን ወደ ቤኖኒ ሄድን ማለት ነው። ቤኖኒ almost የ45 ደቂቃ በባቡር የ45 ደቂቃ መንገድ ነበር። ከ30 እስከ 45 ደቂቃ ይጓዛል ማለት ነው ባቡሩ። እና በባቡር ነው የሄድነው። ያው የሚረክሰው እሱ ነው። በእርግጥ አንዳንድ ጊዜ ሲቸኩል ምናምን በሚኒባስ፣ ይሄ የምታዩት አይነት ሚኒባስ ነው ያለው። ይሄ በነገራችን ላይ የጆሃንስበርግ እንትን ነው። ቅድም የተናገርኩ መስሎኛል፣ ካልተናገርኩም ጆሃንስበርግ አካባቢ ነው ይሄ ማሳያችሁ። እና ልክ አሁን እንደዚህ እንግዲህ እነዚህ እንደዚህ ይዘው እንደሚሸጡት እንደዛ እየሸጥን ነበር የምንሰራው። እንግዲህ እዚህ አካባቢ አበሾች ልታዩ ትችላላችሁ። ያው አበሻ የታወቀ ነው፣ ብዙ ሱቅ አለው። ያው ብዙ አበሾችም አሉ አሁን ነው። እና በዛን ጊዜ ወጣን፣ እዛ መሸጥ ጀመርን። ትንሽ አንድ ቀን ሄድንና የተወሰነ ያህል ይዘን መጣን። ስናየው በጣም አሪፍ ነው። በጣም ወደድነው ሁለታችንም፣ እኔም ታላቅ ወንድሜም ወደድነው። ከዛ በቃ ከ GP downtown ኑ እየገዛን ቀጥታ ወደዛ እየወሰድን መሸጥ ጀመርን ማለት ነው። እና ስንሸጥ እንግዲህ መንገድ ላይ ነው እንደዚህ የምንዞረው። ከዛ መጠጥ ቤት እንገባለን። በቃ ይሸጣል የምንልበት ቦታ ሁሉ እየሄድን እናሳያለን ማለት ነው። ስለዚህ እዛ ገንዘብ ማግኘት ጀመርን። ከዛ እንደዚህ ተጀመረ ማለት ነው። እና ኢትዮጵያ እንግዲህ አስቡት፣ የአዟሪ ማለት ነው እንግዲህ የማዞር ስራ ተጀመረ ማለት ነው። ግን በጣም የሚገርመው ነገር ሁሉም ስለሚሰራ ምንም shame ሳይዘን፣ ምንም ነገር የማፈር ነገር እንትን ሳያደርገን በደንብ መስራት ጀመረ ማለት ነው። ከዛ ትንሽ እንግዲህ ቦታው ቀዝቀዝ ያለ ቦታ ስለሆነ እንግዲህ ውድድር ነበር። እዚህ ቦታ ብትሄዱ እዚህ ጋር በጣም ይሸጣል፣ እዛ ጋር በጣም እንደዚህ ነው ምናምን ስለሚባል እንግዲህ ሌላ ቦታ ለመሸጥም ፈለግን ማለት ነው። እንግዲህ በደንብ ሀብታምም ለመሆን በደንብ ደግሞ ቢዝነሱም እንትን እያለ ሲመጣ አሁን ማዞሩን ወደ ምን እንቀይረው ተባባልን። ወደ staff ይባላል። Staff ማለት እንግዲህ ከመዞር አንድ ቦታ ላይ ቁጭ አድርጎ ብዙ እቃዎችን አምጥቶ እዛ ላይ መሸጥ ይሻላል የሚል አይነት እንትን ውስጥ ገባን። ግን ከዛ በፊት አንድ ሰው ከእንትን ይመጣ ነበር፣ ከደርባን። ደርባን አንደኛው ሌላው port city ነው። እንትን ነው፣ ለደቡብ አፍሪካ አንደኛው ወደብ ነው ደርባን። እና እዛ ከተማ አበሾች ይኖራሉ። እቃ ይዘው ይመጣሉ ከጆሃንስበርግ እና ደርባን ሄደው ይሸጣሉ ማለት ነው። እና ደርባን ሌቦች የሉም፣ በጣም አሪፍ ቦታ ነው፣ ይሸጣል፣ ብዙ ቦታ ብዙ እንትን አለ። ስለዚህ ለምን እዛ አትሄዱም የሚል ደግሞ ሀሳብ መጣ። አንድ ልጅ ነው እዛ የምንኖርበት አካባቢ ይህን ሀሳብ አመጣልን። ከዛ አይ እንደሱ ከሆነ ጥሩ እንትን የምናገኝ ከሆነ ይሄኛው ትንንሽ ትንንሽ ብር ነው ሰርተን የምንመጣው፣ እዛ ግን በደንብ በስፋት መስራት ይቻላል። ስለዚህ አንድ ጊዜ ከጆሃንስበርግ ነው እቃውን ጭነን የምንሄደው። በኋላ ደግሞ ሸጠን እንደገና ሌላ እቃ ይዘን እንመጣለን ማለት ነው። እና ደርባን ለመሄድ ወሰንን ማለት ነው። እና እኔ መጀመሪያ ላይ አንተ እዚሁ ቆይ ያልኩት ወንድሜ፣ እሱ እዚህ ጆሃንስበርግ አካባቢ ማለት ቤኖኒ የምትባል ከተማ እዛ አካባቢ እሱ እንዲሰራ አደረኩትና እኔ ሄጄ እመጣለሁ ብዬ የቻይና bag የሚባል ነገር አለ። የቻይና bag ትልልቅ bag ነው። እዛ ያሉ ልጆች ያውቁታል። በዛ አንድ ሁለት እንትን የ1000 ብር ነው ምናምን እቃ ይዤ ሄድኩ ደርባን። ከዛ የሚገርመው ደርባን ደግሞ ፀሐይ ያለበት ቦታ ነው እና ሙቀት ያለበት ቦታ ነው። በጣም የሚገርመው ነገር ኮፍያ ደግሞ በጣም ይሸጣል እዛ። እና ሴቶቹ በቃ ይሄ ቻይና የተለያየ የካውቦይ የሚመስል ኮፍያ ያከፋፍላል። ከዛ እሱን ይዘን ወደዛ ስንሄድ በጣም በጣም ይሸጥ ነበር እና ሳምንት አልፈጀብኝም። ወደ 1000 ነው 2000 አካባቢ ሸጬ ስመጣ ማለት ነው። እና የምንሄደው በምንድን ነበረ? በ train ነው፣ በባቡር ነበር የምንሄደው። ከጆሃንስበርግ እስከ እንትን ድረስ ሌሊት ይጓዝና ጠዋት ላይ ይደርሳል ማለት ነው። ከጆሃንስበርግ እስከ ደርባን ድረስ እንደዛ ይጓዛል። ከዛ ደርባን ስንገባ ብዙ አበሾች አሉ እና በዛ ጊዜ ደርባን እኔ በገባሁበት ጊዜ አበሾቹ አንድ ክፍል ነው የተከራዩት እና አንድ ክፍል ውስጥ ቢያንስ አንድ 10 ሰው ምናምን ይኖራል። እና ልክ በቃ እንደ ፓስታ ነው ሰው እዛ የሚደረደረው እና ጫማችን ውጪ ነው የሚቀመጠው። ከዛ ሁላችንም አውልቀን በቃ ልክ የሆነ ጫማ የሆነ ሰው ቤተክርስቲያን ምናምን የገባ እንጂ እውነት መኖሪያ ቤት አይመስልም። ምክንያቱም ውጭ ያለው ጫማ በጣም ብዙ ነበር። እና ሁሉም ሰው ሸጦ ይመጣል። ከዛ በኋላ ይተኛል። እንደገና ጠዋት ይወጣል። በቃ እንደዚህ ስለሆነ በጋራ ነው cook የሚደረገው። ያዋጣ ሰው cook ያደርጋል፣ ያላዋጣ ሰው ደግሞ ውጪ ይበላል። እንደዚህ አይነት style ነበር ማለት ነው ደርባን። እና ቦታው በጣም ደስ ይላል። እንዳልኳችሁ ያው coastal area ነው። ስለዚህ port ነገር ነው፣ ወደብ ነገር ስለሆነ በጣም ደስ የሚል environment ነው ያለው አካባቢው ማለት ነው። እና በጣም ደስ ይላል። ከጆሃንስበርግ ደግሞ ሲነጻጸርም ደርባን ሌቦች የሉም፣ እንደ ጆሃንስበርግ አይደለም እና የተሻለ ቦታ ነው። ስለዚህ ወደድኩት። ከዛ አንድ ሁለት ጊዜ ከሄድኩ በኋላ ለወንድሜ በቃ I think ደርባን መስራት ይሻልሃል፣ አንደኛ ብዙ ሌባ የለም፣ ሁለተኛ ደግሞ ስራውም ደግሞ ጥሩ ነው። በአጭር ጊዜ ውስጥ ብዙ ገንዘብ መያዝ ትችላለህ። ስለዚህ እኔ process ኡን እጀምርልህና ከወንድማችን ጋር እዚህ ካናዳ apply አድርገን ከዛ በኋላ ወደ ጉዳዩ ሲያልቅ ወደ ጆሃንስበርግ ትመጣለህ፣ በተረፈ እዛ ሁን አልኩት ማለት ነው። እና ወደ ደርባን ይዤው ሄድኩ ማለት ነው። እና ደርባን አሳየሁት። ከዛ ደርባንን ወደደው ወደደው። ግን ችግሩ ምንድን ነበረ? ወንድሜ ያው የቢዝነስ እንትን የለውም እና ቀኑ ሙሉ ሲሸጥ ያለውን ገንዘብ በቃ ያን ገንዘብ እንደገና stuff አይገዛበትም፣ እንደገና እቃ አይገዛበትም። ምን እንደሚያደርገው እሱን ራሱ ያጠፋዋል። ይጠጣል፣ ያጨሳል ምናምን። ስለዚህ አሁን ምንድን ነው የሚመስለው? እሱ ዛሬ ገዝቶ ከመጣ ሸጦ የመጣው ሁሉ profit ነው የሚመስለው፣ ሁሉም ትርፍ ነው የሚመስለው። እና ከዛች ውስጥ ያ ትርፍ እንደው 1000 ብር ቢሸጥ ትርፉ ምናልባት 400 ምናምን ሊሆን ይችላል። ስለዚህ ያን 400 ብር እንደገና ሌላ እቃ መግዛት አለበት እና እሱን እየቆጠበ እንደምንም አድርጎ ያንን ማድረግ አቃተው በጣም። እና እቃ ከመግዛት ይልቅ ገንዘቡን ማጥፋት ጀመረ። አሁን ገንዘቡ ሲያጠፋ ምን ይሆናል ማለት ነው? ቢዝነሱ ቀስ እያለ እየደከመ እየደከመበት ይሄዳል። እና በተቻለ መጠን እንግዲህ ለማሳየት ሞከርኩኝ፣ ታገልኩ ብዙ ጊዜ እና ምንም ብዙ እንትን ሊመጣለት አልቻለም። የንግድ እንትንም የለውም። እንትኑም ገንዘብ ሲያገኝ ደስ ይለዋል፣ ሲሸጥ ደስ ይለዋል። ችግሩ ግን ያጠፋል። ካጠፋው ደግሞ እንደገና ሌላ እቃ መግዣ የለውም። እቃ መግዣ ደግሞ ከሌለው ምን እየሆነ ነው ማለት ነው? እየከሰረ ገቢው እየቀነሰ ነው የሚሄደው። ንግድ ደግሞ እንደዛ አይሰራም። እና እኔም ራሴ ለመጀመሪያ ጊዜ ነው በንግድ ስሰማራ ማለት ነው። ግን ያው ከሱ በተሻለ ሁኔታ በምችለው ሁኔታ እንትን አደረኩ ማለት ነው።
ግን ሁኔታውን ሳየው ብዙ እንትን አይደለም። Almost ወደ 2 ዓመት አካባቢ ነው፣ አመት አካባቢ ደርባን ቆየ። ደርባን በጣም ከባዱ part ደግሞ በጣም ስለሚመች በቃ ለመጥፋት ደግሞ በጣም ቀላል የሆነ ሀገር ሆነ ለሱ። ስለዚህ ብዙ አየሁት። ከዛ በኋላ አይ ይሄ ነገር ለሱ የሚመች አይደለም ብዬ more ገንዘብ ሲያገኝ more ሱስ ውስጥ፣ more እንትን ውስጥ ገባ ማለት ነው። ስለዚህ እንደገና ደግሞ ተመልሼ ወደ ጆሃንስበርግ ወይ ደግሞ ወደ ጋውቴንግ ማምጣት ነበረብኝ ማለት ነው። ጋውቴንግ እንደ ክፍለ ሀገሩ ነው፣ እንደ ክልል እንደማለት ነው። እንትን ምንድን ነው፣ ጆሃንስበርግ እና ቤኖኒ በጋውቴንግ ስር ናቸው። ከዛ ወደዚህ ይዤው መጣሁኝ። ከዛ በኋላ እኔ ራሴ ትንሽ ከሰራው በኋላ የራሴ staff ነበረኝ። Staff ማለት ምን ማለት ነው? ልክ ሱቆች አሉ። ከሱቆቹ ፊት ለፊት ቁጭ አድርጎ እቃ መሸጥ ማለት ነው። ከዛ እዚህ ላይ ትንሽ ሸጥኩኝ። እዚህ ትንሽ ከሸጥኩ በኋላ ቀጥታ ለምን ሱቅ አልገዛም አልኩኝ። ከዛ በኋላ ከአንድ ሰው ጋር share አድርገን partner ለሁለት ቤኖኒ ሱቅ ገዛን ማለት ነው። ያ ሱቅ በጣም አንድ አበሻ የሚሰራበት ይሄ ነው። Staff ምላችሁ ይሄ ነው፣ ሱቅ ይሄ ነው። እንደውም ብዙዎቹ አበሾች ናቸው እዚህ ላይ ያሉት። ይሄ ብዙዎቹ የአበሻ ሱቅ ነው ጆሃንስበርግ ውስጥ፣ በተለይ የልብስ ሱቅ እና ይህም የምግብ፣ የኢትዮጵያ ምግብ ይመስለኛል። እና ከዛ በኋላ በጣም ብዙ ሰው መጣ። በተለይ ከደቡብ በጣም ብዙ ሰው ነው ወደ ደቡብ አፍሪካ የገባው ማለት ነው። እና በዛን ጊዜ ያው ሱቅ በጣም common ስለነበረ ሱቅ ተከፈተ። ስለዚህ ሱቅ ከፈትኩና ወንድሜ ሱቁ ፊት ለፊት ላይ staff አድርጎ ያው መስራት ጀመረ ማለት ነው። እና እኔም እንግዲህ ቀስ እያልኩ ደቡብ አፍሪካን እየለመድኩት እየለመድኩት ገንዘብ ይመጣ ጀመር። በቃ አንድ ነገር ስትሰሩና ውጤቱን ወዲያው ስታዩት በጣም እያስደሰታችሁ ይመጣል። ስለዚህ ደቡብ አፍሪካ በአጭር ጊዜ ውስጥ ሰው የሚቀየርበት ቦታ እንደሆነ ገባኝ። እና ሰራለው፣ ኢትዮጵያ ልካለው፣ ሰራለው፣ ኢትዮጵያ ልካለው። እና አሁን ደቡብ አፍሪካን በጣም እየወደድኩት እየጣመኝ መጣ ማለት ነው። እና እንግዲህ ከባለቤቴ ጋር ያው ሶስተኛውን part ከባለቤቴ ጋር የነበረኝ ግንኙነት ነው እንትን የማደርገው። ግን እስከዛ ድረስ ቢዝነሱ ደቡብ አፍሪካ በደንብ ሰራ እንደነበረ ለመናገር ፈልጌ ነው። እና እሷ ከሄደች በኋላ ነው ከቢዝነስ ወጥቼ የራሴን office እንደገና የከፈትኩት። ምክንያቱም ቢዝነሱን ብቻዬን run ማድረግ አልቻልኩም። ሁለተኛ ደግሞ ከ partner ኤ ጋር በገንዘብ ተጣላን። ምክንያቱም ያለምንም ስምምነት፣ ያለምንም እንትን፣ ዝም ብለን በቃ በቃል ብቻ በዛ ቃል ስምምነት ነው የገባነው። ግን እሱም ሸጦ ወደ ቤቱ ሲወስድ እኔም ሸጬ ምናምን ስል ቀስ እያልን በቃ ያ እንትን ሱቅ እየከሰረ መጣ ማለት ነው። እና share ሲደረግ ሰው ሁልጊዜ በ agreement መሆን እንዳለበት ምናምን ብዙ ነገር ተማርኩ ማለት ነው። እኛ ግን በዛ ሰዓት ያው ዝም ብለን በንግግር ነው፣ በቃ ይሄን ያህል ብር እንትን እናደርጋለን፣ እንሽጥ፣ እንግዛ ምናምን ተብሎ አንድ ቀን እሱ ይሰራ፣ አንድ ቀን እሰራለሁ ምናምን እና በእንደዛ አይነት ሁኔታ ነበር የጀመርነው ማለት። ግን እንደዛም ሆኖ ግን በጣም የሚገርመው በጣም profitable ነበርን። ከዛ እሱን እንትን አደረግን። በሰላም በነበርንበት ጊዜ እሱን ቁጭ አድርገን ሌላ ሱቅ ደግሞ እንደዚሁ ከፈትን። ከዛ በኋላ ግን ከተለያየን በኋላ እኔ ደግሞ ለራሴ እንደገና ለብቻዬ ደግሞ እዛው ቤኖኒ ከተማ ውስጥ ሌላ ሱቅ ከፈትኩ ማለት ነው። እና በእንደዚህ አይነት ሁኔታ ነበር። ወንድሜ ግን የንግዱ እንትን በጣም አስቸገረው፣ አይሰራም፣ በጣም ከባድ ሆነበት። ማለት ምን ማለት ነው? ይነግዳል። ችግሩ ምንድን ነው? ቢዝነስ ራሱ የራሱ የሆነ skill ይፈልጋል። ምክንያቱም ገንዘብ መያዝ ያስፈልጋል። ገንዘብ ሲኖረው ሰው የሚያጠፋ ከሆነ በቃ ቢዝነሱ የትም አይደርስም። እና ወንድሜ ደግሞ በቃ ልክ ዛሬ ከሸጠ የሸጠው ሁሉ ትርፍ ነው የሚመስለው። ስለዚህ እሱን ሁሉ ማጥፋት ይፈልጋል። በዚህ ምክንያት ያው ቢዝነሱ ብዙ run አላረገም። እና የምችለውን ታገልኩኝ። ከዚህ እንግዲህ እስከ የእንትን ቆይቼ 7 ዓመት እስክወጣ ድረስ እንግዲህ በቢዝነስ እንትን ላይ ነበር የቆየሁት። ግን መጨረሻ አካባቢ ወደ አንድ ዓመት አካባቢ ይሆናል ባለቤቴ ወደ ካናዳ ከመጣች በኋላ፣ እሷ ወደ ካናዳ ስትመጣ እኔ የ consultancy የእንትን ምንድን ነው የኢሚግሬሽን አማካሪ ቢሮ ከፈትኩኝ ማለት ነው። እሱን ከፈትኩና ለልጆች case ጽፋለሁ፣ ጽፍ ነበር። Interpreter ምናምን እየሆንኩኝ interview ሲኖራቸው ኤምባሲ እገባለሁ። የተለያየ ቦታ Home Affair እንደዚህ እንደዚህ አይነት ቦታዎች ገባ ነበር ማለት ነው። እና የቢዝነስ ህይወቴ እንግዲህ ሁለት አይነት ስራ ነው የሰራሁት ማለት ነው ደቡብ አፍሪካ። እንዳልኳችሁ የመጀመሪያው ነገር በማዞር ነው፣ አዟሪ ሆኜ የጀመርኩ። ከዛ በኋላ ደግሞ ሱቅ አካባቢ የራሴ staff ነበር፣ staff ይባላል። Staff ነበረን። ኢትዮጵያ ጉልት ነው የሚባለው፣ እንደ ጉልት እንደዛ ነበረኝ። መጨረሻ ላይ ያው ከአንድም እስከ ሶስት ሱቅ ድረስ ደርሼ ነበረ። መጨረሻ ከዛ በኋላ እሱን ከዘጋው በኋላ፣ ምክንያቱም ቢዝነሱም ራሱ በጣም እንትን ሆነ፣ ባለቤቴም ከሄደች በኋላ እዛ ሀገር የመኖር ሀሳቤ በቃ እየተሟጠጠ መጣ። ስለዚህ I think መውጣት አለብኝ፣ ለገንዘብ ብቻ አይደለም የመጣሁት እና የትምህርቴም ነገር ያስጨንቀኛል። ስለዚህ ይሄ ነገር ትቼ ወደ ተለያዩ ወደ ካናዳ መሄድ አለብኝ ብዬ እንትን አልኩ ማለት ነው። በነገራችን ላይ በመሀል የካናዳ ወረቀት ለሁለታችንም ተላከ፣ ለእኔም ለወንድሜም እኩል ተላከ። የሚገርመው ለእኔ እንትን ሰጡኝ። የወንድሜም ወረቀት ለብቻው ስለነበረ የእሱ ሳይሳካለት ቀረ። ለእኔ ደግሞ ቪዛውን ሰጡኝ፣ እንትን ሰጡኝ። ልክ ሰጥተውኝ approve አድርገውኝ እያለ በጣም የሚገርመው ነገር በዛን ጊዜ ሰዎች ብቻቸውን ሲሄዱ ሌሎችን ሰዎች ይዘው ይሄዱ ነበር እና ከአንድ ሰው አንድ ሰው መጣ። ያ ሰው ለምን ሰው ይዘህ አትሄድም እና ሰዎች እኮ እንደዚህ ያደርጋሉ ምናምን ሲል፣ ድሮ አላገባሁም ብዬ የተናገርኩት በኋላ ላይ አግብቻለሁ ብዬ ኤምባሲ፣ ካናዳ ኤምባሲ apply አደረኩ ማለት ነው። ከዛ በኋላ እነሱ ይሄ ነገር ሌላ ነገር አለበት ብለው በዛ ምክንያት አበላሸሁት እና ቀጥታ ልመጣ የነበርኩ ሰውዬ አበላሸሁት case ኤን ማለት ነው። እንግዲህ እዛው እያለሁ ነው አባቴ ከኢትዮጵያ የእስራኤሉ ጉዳይ እንዳልተሳካ፣ ነገሮች በጣም አደገኛ እንደሆኑ፣ ምክንያቱም እስራኤል እኔ የፈለግኩት ለቢዝነስ፣ እንደ ቢዝነስ ነው የፈለግኩት ለመኖር፣ ግን የግድ ፈላሻ ሆነህ ወይ ደግሞ የዛ እንትን ሆነህ ነው መሄድ ያለብህ እንጂ በ normal እንትን አይደለም። እኔ ደግሞ እሱን አልፈለግኩትም፣ ምክንያቱም ያልሆንኩትን ሆኛለሁ ብዬ መቀጠል አልፈለግኩም። ስለዚህ በእንደዛ አይነት ሁኔታ ከሆነ አይ ይቅርብኝ ምናምን አልኩ። በዛም ነገሮች ሳይሳኩ ቀሩ ማለት ነው እስራኤል። ስለዚህ አሁን በእንደዚህ ሁኔታ ያለው ያው ደቡብ አፍሪካ በጣም እየተመቸኝ ሄደ። ስለዚህ ከዛ መውጣትና መሄድ አሁን ለኢትዮጵያም ለአዲስ አበባም በጣም እየራኩኝ ሄድኩኝ። ወደ ኢትዮጵያም ለመመለስ ቀስ እያልኩ የውጭውን life በደንብ እየለመድኩት መጣው። ከዛ በኋላ በቃ ወደ ኢትዮጵያ ከመመለስ ይልቅ ወደ ካናዳ ወይ አሜሪካ መሄድ more convinced እያደረገኝ መጣ ማለት ነው። እንግዲህ በፊት ፕላን ያልነበረም፣ ግን አሁን በጣም እየቆየሁ ስመጣ ግን እንደገና ኢትዮጵያ ከዜሮ መጀመር ደግሞ ወደኋላ መመለሱ ደግሞ በጣም እንትን አደረገኝ እና ወይ ደግሞ የውጭውም እንትን እያገረሸብኝ በጣም እየለመድኩት መጣው ማለት ነው። እና ሳላስበው በቃ ወደ ካናዳና አሜሪካ ለመሄድ ወሰንኩ ማለት ነው። እና especially ደግሞ እንትኑ ከተበላሸብኝ በኋላ በቃ በራሴ መንገድ መሄድ እንዳለብኝ ተሰማኝ ማለት ነው። እና ደቡብ አፍሪካ እንግዲህ የነበረኝ የቢዝነስ ህይወት ይሄንን ይመስል ነበር። እና በዛ ውስጥ ያላሰብኩትን ጥሩ ህይወት አሳልፌያለሁ። እና አንዳንድ ጊዜ በህይወት ዘመናችን ማናስበው አይነት life ውስጥ እንገባለን እና ዝቅ ብሎ መስራት፣ ዝቅ ብሎ መኖር በጣም የሚገርመው ነገር ለብዙ ነገር confidence ይኖረዋል። እና እኔ ደቡብ አፍሪካ እንግዲህ እየዞርኩ መሸጥ ከጀመርኩ በኋላ የትኛውንም አይነት ስራ መስራት እንደምችል አእምሮዬን አሳመንኩት። እና document አግኝቼ፣ ትክክለኛውን document አግኝቼ ወደ ትክክለኛው የትምህርት field ኤ እስከምመለስ ድረስ በቃ ያገኘሁትን ነገር እየሰራሁኝ መኖር እንዳለብኝ ለውስጤ ያሳመንኩት ማለት ነው። እንደዛ ባይሆን ኖሮ ምን ያህል ጭንቀትና እንትን ይኖርብኝ ነበር ብዬ አስባለሁ ዛሬ ላይ ሳየው። እና መቀበል በጣም ጥሩ ነገር ነው። በህይወት ዘመናችን የሚያልፈው ነገር ለጊዜው እንደሆነ እያሰብን ስንሄድ ነገሮች ይቀላሉ እንጂ አንዳንድ ጊዜ ኢንጂነሮች ሊሆን ይችላል ሰው፣ አስታውሳለሁ ደቡብ አፍሪካ ውስጥ አንድ ሰው ከእንትን ነው የመጣው፣ የኪዩባ ዶክተር ነው እና ቢዝነስ ይሰራ ነበር። ዶክተር ነው እና ለተወሰነ ጊዜ እንደዛ አይነት ነገር ከሰራ በኋላ ግን መጨረሻ ላይ በዛ ስራ እንደገና በ field ኡ ስራ እንደጀመረ አስታውሳለሁ። እና ምን ልል ፈልጌ ነው፣ አንዳንድ ጊዜ የምናልፍባቸው ነገሮች ሊያስደነግጡን አይገባም። ኢትዮጵያ ውስጥ ሊሆን ይችላል፣ ከኢትዮጵያ ውጭ ሊሆን ይችላል። በተቻለን መጠን ማንኛውም ነገር የምናልፍባቸው ነገሮች like እንደ ትራንዚት ነው ማየት ያለብን። አንድ ሌላው ደግሞ እግዚአብሔር በራሱ ሰዓት ሊያስተምረን ሊያሳየን የሚፈልገው ነገር አለ። አንዳንድ ጊዜ ሁልጊዜ እኛ የምናስበው ላይ መሆንን ነው። እግዚአብሔር ደግሞ ከታች ወደ ላይ መውሰድ እንደሚችል ሊያሳየን ይፈልጋል። ይሄ ደግሞ ምን ያሳያል አላችሁኝ እንደሆነ humble ነትን ያሳያል። ሁልጊዜ ከታች መጀመር፣ በቃ ሰዎች ከታች ሲጀምሩ ያላቸውና ከላይ ሲጀምሩ አንድ አይደለም። ምክንያቱም ብዙ ሰዎችን ትረዳላችሁ፣ የብዙ ሰዎች ሀሳብ ይገባችኋል እና በጣም ብዙ ነገር ከምታስቡት በላይ በጣም በሚገርም ሁኔታ ህይወታችሁ ይቀየራል። እኛ ሀገር በጣም ከባዱ part ምንድን ነው? ለምሳሌ ዩኒቨርሲቲ የተማረ ሰውዬ በሆነ field እንትን ከጨረሰ በዛ field ስራ እስኪያገኝ ድረስ በቃ ሌላ ስራ መንካት አይፈልግም። እኔ አሁን ብዙ ቦታ ያየሁትና ከራሴ experience የምናገረው ጊዜ እስኪያልፍ ድረስ ሰው ማንኛውም ነገር pick ያደርጋል፣ ማንኛውንም አይነት ስራ። ከዛ በኋላ ግን እየቆየ ሲሄድ ትክክለኛውን document ሲያገኝ ወደ ትክክለኛው ቦታ ላይ ይመጣል። እስከዛ ጊዜ ድረስ ግን ሰዎች በትዕግስት ማለፍ አለባቸው። በተለይ ደግሞ በእንደኔ አይነት ሁኔታ ከላይ የጀመሩ ሰዎች ማለት ነው። እንግዲህ ሰው ማስትሬት ዲግሪ ይዞ ውጪ ጥሩ ብር ይከፈለኛል ብሎ አስቦ እንደገና ኢትዮጵያ ውስጥ እንኳን ሊሰራ የማይችለውን ስራ፣ የተጠየፈውን ስራ እንደገና ውጪ ሊሰራ ማሰብ በጣም ከባድ ነው። በጣም ከባድ ነው። እግዚአብሔር ያሳያችሁ፣ ያውም ውጪ ተምራችሁ። እና ግን በቃ አሁን ይሄንን በጣም በሚገርም ሁኔታ ስላስተማረኝ እግዚአብሔር አሜሪካን መጥቼ ያየሁትም ካናዳ ውስጥ ያየሁት ነገር ሰዎች በትክክለኛው position ኣቸው ላይ እስኪደርሱ ድረስ እንዲህ አይነት ነገር ማለፋቸው ግድ ነው፣ ግድ ነው። ብዙ ጊዜ አሁን ተማሪዎች፣ ዩኒቨርሲቲ ተማሪዎች ማክዶናልድ ይገባሉ፣ የተለያየ store ውስጥ ገብተው ይሰራሉ። ያን የሚያደርጉት ለምንድን ነው? እንትናቸውን እስኪያገኙ ድረስ፣ ወረቀታቸውን እስኪያገኙ ድረስ፣ የሚፈልጉት ነገር እስኪመቻችላቸው ከታች ነው የሚጀምሩት። ስለዚህ መታዘዝን ካወቁ ነገ የራሳቸውን business run ሲያደርጉ ወይ የራሳቸውን position እንትን ሲሉ ሰው ላይ እንትን አያደርጉ። ምክንያቱም እነሱ የነበሩበት position ስለሆነ ሰራተኞችን ቢቀጥሩ ሰራተኞቹ ላይ በጣም እንትን አያደርጉም። እነሱ ያሳለፉት ስለሆነ ብዙ ጊዜ ለነዛ ሰዎች humble የሆነ behavior እንዲኖራቸው ያደርጋል። እና በጣም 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 ጥሩ ነገር ነው። ሰው ከታች ሲጀምር በጣም ጥሩ ነው። ይሄ ባህል እንደውም እኛ ሀገር ሁሉ መለመድ አለበት ብዬ ነው ማስበው። እና ዩኒቨርሲቲ ሰዎች ወደ እንትን ከመግባታቸው፣ ተማሪዎች ትልቅ ቦታ ከመድረሳቸው በፊት ተማሪ ሆነው እንደ part time ወይ ደግሞ እንደ volunteer ሆነው የተለያየ ቦታ ላይ መስራትና የተለያየውን environment ማየት አለባቸው። ከዛ በኋላ ማኔጀር ቢሆኑ አያስቸግራቸውም፣ ከባድ አይሆንም። ለምን? ያውቁታል ስራውን። እንደዛ ያሉ ሰዎች እንዴት behave እንደሚያደርጉ ሁሉ understand ያደርጋሉ ማለት ነው።
ስለዚህ የጆሃንስበርግ የነበረኝ የስራ ህይወት ይሄንን ይመስል ነበር እና ከወንድሜ ጋር በእንደዚህ አይነት ሁኔታ ነው ያሳለፍነው ማለት ነው። እና ስራ ተቀጥሮ የመስራት ስራ ነበረ ወይ? አዎ ነበረ። ልቀጠርም እችል ነበር። ችግሩ ግን ምንድን ነው? ከመቀጠር ይልቅ ገንዘብ ቶሎ ማግኘት የሚቻለው በንግድ ስለሆነ ብቻ ነው እንጂ እኔ በነበርኩበት ጊዜ መቀጠር ይቻላል፣ ተቀጥሬ መስራት እችላለሁ። ግን ሰዎች በአጭር ጊዜ ውስጥ መኪና ሲገዙ፣ በአጭር ጊዜ ውስጥ ሱቅ ሲገዙ ስታዩ ለምንድን ነው ወር የምጠብቀው የሚል አይነት እንትን ውስጥ ትገባላችሁ። እና በእንደዚህ ሁኔታ ነው። እና የሰጡንም የ Home Affair የፍቃዱ ራሱ መስራት እንችላለን፣ መማር እንችላለን፣ መኖር ነው እንትን ማንለው፣ የመኖሪያ ፍቃድ አይደለም፣ ግን ለጊዜው ግን በእንደዚህ ሁኔታ መኖር የምንችልበት እንትን ነበር የሰጡን ማለት ነው። እና በነገራችን ላይ እነሱ የሰጡን ወረቀት ድሮ ነጮቹ ለጥቁሮቹ የሚሰጧቸው ወረቀት ነበረ። ልክ እነሱ የሚኖሩበት ከተማ መጥተው እንዲሰሩ፣ ከሚኖሩበት location ወጥተው ወደ እነሱ ጋር መጥተው እንዲሰሩ ነጮቹ ለጥቁሮቹ የሚሰጡት ወረቀት ነው ለእኛ የሚሰጡን የነበረው ማለት ነው። እና ወረቀቱ በየሶስት እንትኑ ነው የሚታደሰው፣ በየ3 ወሩ ነው የሚታደሰው። በየ3 ወሩ ይታደሳል። እሱን ተቀብለን እንደገና ደግሞ 3 ወር ከቆየ በኋላ እናሳድስ ነበር። እና ብዙ ጊዜ ስናሳድስ አበሾች አሉ። በተለይ ደግሞ ማስታውሰው አበባው የሚባል ጉዳይ የሚያስፈጽምልን እሱ ነበር። እና አበባው እና እሱ ከ Home Affair ኦች ጋር ግንኙነት አለው። ደቡብ አፍሪካ እንግዲህ አንዱ ከባዱ part በጣም ልክ እንደ ኬንያ በ corruption እንትን ያለ ነው። ያው ኬንያ ዝም ብለው መንገድ ላይ ነው። ደቡብ አፍሪካ ግን ምክንያት ይፈልጋሉ ለመዝረፍ ማለት ነው። ማለት ወይ መንገድ ላይ ለምሳሌ ሊያስቆሟችሁ ይችላሉ፣ ወይ ደግሞ road block የሚባል ነገር አለ። በዛ ሰዓት ምናምን ነው ገንዘብ የሚወስዱት። እና ግን system ኡ በአብዛኛው corrupted ነበር። Corrupted ነው። ሁሉ ነገር በገንዘብ ነው የሚሰራው። በቃ መኖሪያ ፍቃዱም እንትን ለማድረግም ሁሉ ቦታ ብቻ በገንዘብ ነው። በቃ make a plan የሚባል ነገር አለ። ቋንቋው ራሱ make a plan ካለ አንድ ሰው በቃ ገንዘብ ሊሰጥ ነው ማለት ነው። ስለዚህ በዛ መሰረት ይሄዳል ማለት ነው። እና በገንዘብ ነው ብዙ ነገር የሚሰራው፣ በገንዘብ ነው ደቡብ አፍሪካ ውስጥ። እና በእንደዚህ ሁኔታ Home Affair ኣችን ይታደሳል በየ3 ወሩ እና እሱ ነው የሚያሳድስልን አበባው። ቤታችን ይመጣል፣ collect ያደርጋል። ከዛ በኋላ አሳድሶ በየቤታችን ይሰጠናል። እና ለእሱ ለሚያሳድስበት ገንዘብ ይሰጠዋል። 10 ሰው ቢያሳድስ እንግዲህ 1000 ብር አገኘ። Sorry፣ 100 ብር ብንከፍለው፣ አንዳንድ ሰው 100 100 ብር ቢከፍለው 10 ሰው 1000 ብር አገኘ ማለት ነው። ስለዚህ እንደዚህ እንደዚህ የሚሰሩ ሰዎች በጣም ይሰሩ ነበረ፣ ከቢዝነሱ ባልተናነሰ ማለት ነው። እና እሱ ማልረሳው ምንድን ነው፣ Home Affair መጀመሪያ አካባቢ ስንደርስ፣ መጀመሪያ አካባቢ እንግዲህ እሱን ከማወቃችን በፊት ጠብቀን ነው የ3 ወሩን ወረቀት እንትን ለማድረግ እስኪታደስ ድረስ መጠበቅ አለብን። እና ወረቀቱ ከወጣ በኋላ ብዙውን ጊዜ የሚጠራው እሱ ነው እና የተለያዩ ሰዎች ይጠራሉ ስም ማለት ነው። እና ስም ሲጠሩ በተለይ አፍሪካውያኖችን ስም ሲጠራ አበባው በጣም ያስቀን ነበር። እና ሆነ ብሎ ደግሞ በቃ ለማሳቅም ነው የሚጠራው የሚመስለው። እና ይዝና "Okay, I'm going to call name" ይላል። አሁን "Okay, just listen everybody" እና ከዛ ኦኜንጎ ኦዲንጋ ዶንዶምቤ ሲል በቃ ከዛ ሁሉ ሰው ይስቃል። ምክንያቱም ብዙ ጊዜ አፍሪካኖች ስም በጣም እንትን ነው እና እስከ አያት ስም ስለሆነ በቃ እና አበሻ አልፎ አልፎ የአበሻውም አንዳንድ ጊዜ ለሌሎቹ ሊያስቅ ይችላል። ግን እኛ ብዙ ጊዜ የማስታውሰው በተለይ የጥቁሮቹ ስም፣ ምክንያት ከተለያየ አፍሪካ ሀገር ነው የሚመጡት። ስለዚህ እንትናቸው በቃ የተለየ ነው እና እሱ ደግሞ ሲለው በጣም ይጨምርበታል እና በጣም እየሳቀ ነው እና አዳራሽ ሁሉ ሰው ነው የሚስቀው። ምክንያቱም ቢያንስ እንግዲህ ከአፍሪካ ጠቅላላ almost የሚቀር ሰው ያለ አይመስለኝም። ጠቅላላ አፍሪካዊ በዛ ሰዓት ሁሉም ደቡብ አፍሪካ ይመጣ ነበር። ምክንያቱም በቃ ደቡብ አፍሪካ ገንዘብ ይገኛል፣ ሀብት አለ ምናምን ምናምን ተብሎ ነጮቹ የወጡበት ጊዜ ስለነበረ ጥቁሮቹም ብዙ የሚያውቁት ነገር የለም። ሚኒባስ ብቻ ነው አብዛኛዎቹ ጥቁሮች የሚሰሩት የነበረው። እና ብዙ foreigner ኡ ነው፣ ብዙ ከውጭ የመጣው ሰው ነው በጣም ብዙ ገንዘብ የሚይዘው፣ ብዙ ቢዝነስ የሚሰራው ምናምን። በኋላ እንደውም Jewish ኦች ሁሉ መጡ እና በተለይ ጆሃንስበርግ ውስጥ ብዙ ትልልቅ እንትኖች ፎቆች ነጮቹ ጥለውት ሄደው ባለቤት የሌላቸው ብዙ ፎቆች ነበሩ። በጣም የሚገርማችሁ እና ማስታውሰው እንደውም አንድ ሆቴል ለዚምባብዌያዊ ነው የሰጡት። ያ ሆቴል ዮቭል አካባቢ የነበረ ሆቴል ነው። ዮቭል ጆሃንስበርግ ውስጥ ያለ አንድ ሰፈር ነው እና ዮቭል ውስጥ ለሰውየው ሰጡት። ያ ሰውዬ የሚገርማችሁ ያው ጥቁር ነው እንግዲህ፣ ያው ያሰራችሁበትን ገንዘብ ስታገኙ manage ማድረጉ ራሱ ቀላል አይደለም። ምክንያቱም ራሱ ሌላ እንትን ይፈልጋል፣ maintain ማድረግ ያስፈልጋል። እና ሰውየው ያንን ቢያንስ ወደ 12 ፎቅ አካባቢ ነው ወደ ላይ ያለው ማለት ነው። እና ያንን ፎቅ ከላይ ውሃ ተበላሽቶ ከላይ ከ20ኛው ፎቅ ላይ ውሃ እየወረደ በ lobby ው እስከ ታች ድረስ ውሃ ይፈስ ነበር። እና አስታውሳለሁ። እና ሰውየው ምንም ስለ ቢዝነሱ ስለ እንትኑ በነፃ ነው የሰጡት። ምክንያቱም ANC ታጋይ ነበር። African National Congress የሚባል የጥቁሮቹ ፓርቲ፣ የነ ማንዴላ ፖለቲካ ፓርቲ፣ በነዛ ውስጥ እንትን አድርጎ ስለሆነ በዛ favor ነው የሰጡት ለሰውየው ገንዘቡን ማለት ነው፣ እንትኑን ሆቴሉን። እና ያን ሆቴል እንደዛ ስለሰጡት ሰውየው ምንም ደንታም የለውም። እና በቃ የተለያዩ ሴቶች ይዞ ነው በቃ ዛሬ ከአንድ ከናይጄሪያ ያመጣል፣ ነገ ደግሞ ከኢትዮጵያዊ ጋር ምናምን፣ በቃ ብቻ አፍሪካ ውስጥ ያሉ ሀገሮች ሚስቶቹ አሉ። በጣም ዛሬ ከአንዷ ጋር ይተኛል፣ እንደዚህ እያደረገ ነው የሚውለው ሰውየው። እና በጣም የሚገርመኝ ነገር ሰው ያለፋበትን ቢዝነስ እንዴት እንደሚያበላሸው። እና ነጮቹ በጣም ብዙ ነገር ሰርተው ግን ያው ለአፍሪካኖች የሰጡት እንትን affirmative action የሚባል ነበረ። እና በቃ የማታውቁት ነገር manage ማድረግ በጣም ከባድ ነው። እና ያን የመሰለ ሆቴል የነበረ ነው። በፊት ነጮቹ እንደ ሆቴል የሚጠቀሙበት የነበረ ቤት ነው፣ ፎቅ ነው ጆሃንስበርግ ውስጥ እንግዲህ ያ ሰው የያዘው። እና ምን ያህል እንደተበላሸ ሳየው በጣም ገረመኝ። እና በኋላ ላይ Jewish ኦች ገቡ። Jewish ኦች እነሱም claim እያደረጉ እየከፈሉ ጆሃንስበርግ ውስጥ ብዙ ፎቆች እንደያዙ፣ አበሾችም ራሳቸው claim እያደረጉ እየከፈሉ ማለት ነው። በቃ የራሳቸው ያልሆነ፣ ምክንያት ነጮቹ ጥለውት የሄዱት ሆቴል claim ያደረጉ ብዙ ሰዎች አሉ። እና በዛ ሰዓት እንግዲህ ምናልባት ያ አይነት mentality ቢኖረኝ ኖሮ ይሄም አይነት opportunity ነበረ ማለት ነው በደቡብ አፍሪካ ውስጥ። እና በጣም ጥሩ የሆኑ ብዙ opportunity ዎች ነበሩ። ግን ያው ምናልባት እንግዲህ ምን ያህል እንደሚቆዩ አላውቅም። ምክንያቱም በኋላ ላይ owner ኦቹን check ማድረግ ላይቀር ይችላል። ግን ከባዱ part ግን ያው የደህንነት ጉዳይ ነው ደቡብ አፍሪካ። ምክንያቱም security ው ጥሩ ካልሆነ ምንም ገንዘብ ቢኖራችሁ በሰላም ወጥታችሁ በሰላም የመግባት ነገር አይታሰብም። ብዙም እንትን አለው። ስለዚህ ደቡብ አፍሪካ ውስጥ እንግዲህ የደረሰብኝን ደግሞ በሚቀጥለው ፕሮግራም እናገራለሁ ማለት ነው። እና ዛሬ እንግዲህ የተናገርኩት ከስራዬ ጋር በተገናኘና የስራን ክቡርነት ያሳየኝም ጥሩ ሀገር ነው ደቡብ አፍሪካ። ስለዚህ ከዛ በኋላ ያየሁት experience ለስራ ያለኝን እንትን appetite ኤን ከፍቶታል ማለት እችላለሁ። ስለዚህ በሄድኩበት ቦታ ሁሉ ማንኛውንም አይነት ስራ ሳልመርጥ በጣም ብዙ አይነት ስራዎችን ነው የሰራሁት በደረስኩበት ቦታ ሁሉ። ስለዚህ ስራ ክቡር መሆኑን ያየሁበት የመጀመሪያው experience ደቡብ አፍሪካ ነው ልላችሁ ነው። እና ይህንን ይመስላል እንግዲህ። ሌላ የረሳሁት ነገር ካለ እንግዲህ መጽሐፌ ላይ አካትተዋለሁ ብዬ አስባለሁ። እንግዲህ ይህንን ሁሉ የምናገረው ቅድም እንዳልኳችሁ ለእግዚአብሔር ክብር ነው። እግዚአብሔር በሚያሳልፈን ነገር ላይ ሁሉ በጸጋ ተቀብለን መጓዝና ከዛ በትምህርት መውሰድ ነው። ትምህርት እየወሰድን እንጂ ለምን ይሄንን ሰራው፣ ለምን ይሄ ሆነ ማለት እንደሌለብን ለመናገር ፈልጌ ነው።
እንግዲህ ዛሬ ይሄ ፕሮግራም በነገራችን ላይ rainy season ነበር መሰለኝ ይሄ ቪዲዮ ሲቀረጽ ዝናብ የነበረበት ጊዜ ነው። ግን እንደዚህ አይነት ዝናብ አልነበረም እኔ በነበርኩበት ጊዜ። ያው ዝናብ ይኖራል፣ ግን በአጋጣሚ ግን ሁልጊዜ አይደለም ይሄ ዝናብ ነው ወይ እንግዲህ አንዳንድ ጊዜ አየር መቀያየር ነገር ስላለ እንግዲህ እኔ ከወጣሁ በኋላ ብዙ ነገሮች ይቀያየሩ ይሆናል፣ አላውቅም። ዝናብ ነበር፣ ግን ለተወሰነ ጊዜ ብዙ ይሄን ያህል ብዙ የሚቆይ አልነበረም። በዛን ጊዜ umbrella ምናምን በጣም እንሸጥ ነበር። ልክ ዝናብ በመጣ ጊዜ umbrella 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 እንላለን። Umbrella ው በጣም የሚገርማችሁ ትንሽ ከሄዱ በኋላ እንክትክቱ ነው የሚወጣው። እንደገና መጥተው ሌላ umbrella ደግሞ ይገዛሉ። እና በተለይ ከቻይና የሚመጣ እቃ በጣም ብዙ እንትን አለው። ሌላው አንድ የረሳሁት ነገር ቻይናዎች እቃ ሲሰጡን በ credit ነበር የሚሰጡን በአብዛኛው ጊዜ። እና አብዛኛው አበሻ ከቻይና የወሰድነውን ገንዘብ ሳንመልስ ነው ሀብታችን እዛ ላይ። ምክንያቱም አንደኛው ቻይና ጋር እንሄዳለን፣ እነሱም ራሳቸው ውድድር ስለነበራቸው ቻይናዎቹ ራሳቸው ሱቃችንን ያዩና በ credit ይሰጡናል። 50,000፣ 30,000 ብር፣ የ100,000 ብር እቃ ይሰጣሉ። ቀስ ቀስ እያለ ከዛ በኋላ ሰውየው ሳንመልስ እንደገና ሌላ ቻይና ጋር ደግሞ እንደ አዲስ ሄደን ደግሞ ከዛ እንበደራለን። እና ቻይናዎቹ በገፍ ያመጡና ሱቃችንን ብቻ ነው የሚያዩት። ሱቃችንን ያያሉ። ከዛ እነሱ ራሳቸው መጥተው deliver ያደርጋሉ። ከዛ 30,000 ብር ከዛ በቃ በየወሩ ይሄን ያህል፣ በየሳምንቱ ይሄን ያህል እንደሸጥክ ስጠኝ ምናምን ይላሉ። በእምነት ነበር የሚሰራው። በኋላ በኋላ ግን አበሻው ብዙ ቻይናዎችን እያከሰረ ሲመጣ ቻይናዎቹም እምቢ ማለት ጀመሩ። እና አስታውሳለሁ አንድ ሶስት አራት ጊዜ፣ ያው እኔም በጌታ አልነበርኩም። አንድ ሶስት አራት ጊዜ ከቻይናዎች አንድ ጊዜ 40,000፣ አንድ ጊዜ 30,000፣ አንድ ጊዜ 25,000 ብር ወስደን እንደገና ሌላ ቻይና ጋር እንደሄድን አስታውሳለሁ። ከ partner ኤ ጋር፣ ከ business partner ኤ ጋር ማለት ነው። እና እንዲህ እንዲህ አይነት ነገር አለ። ብዙ ከቻይናዎች ጋር የተያያዘ ብዙ ነገር ነበር ማለት ነው። እና እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። እንግዲህ ቀሪውን ደግሞ በሚቀጥለው ፕሮግራም እናገራለሁ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ቸር ይግጠመን ብዬ እሰናበታችኋለሁ። መልካም ጊዜ።